የሚተሳሰበው ሰማይ ቤት ነው። እኛ እንዳኛ መሬት ላይ ማን አደረገን? ነቢይ መሐመድ ትልቅ መምህራችን ናቸው። በእሳቸው ላይ ሰላም ይሁን። አንዴ ከባልደረቦቻቸው ጋር ቁጭ ብለው አስክሬን አለፈ። ሰዎቹ ሊቀብሩ እየወሰዱት ቆሙ። ልክ ሲቆሙ ባልደረቦቻቸው ዞር ብለው የአላህ መልእክተኛ፣ የሞተው ሰውዬ እኮ የሁዳ ነው፣ ለምን ቆሙ አላቸው። ሙስሊም አይደለም። አንድ ቃል ነው የመለሰው፣ أليست نفسا፣ ያረፈችው ነፍስ አይደለችም? እምነት ለራሱ ምርጫ ተትቷል። ለዛ ነው እስልምና በደማቁ لا إكراه في الدين፣ በእምነት ላይ ማስገደድ የለም። አስገድጄ ላሳምን አልችልም። መናፍቅ ነው ማድረግ። አስገድጄ ከሆነ አሻምኛለሁ ትላለህ፣ እኔ ፊት ጎንበስ ቀና ትላለህ።
እንደ ሰው ሲል
ግን በውስጥህ ንፍቅና ነው ያለው። ኢትዮጵያ እንደ መታደል ሆኖ 98%ቱ አማኝ የሚባል እምነት አንድን ሀገር የምታረጋጋበት ትልቅ እሴት ምን ነው ብትል መጽሐፍ ቅዱስ ጋር ብትመጣ አትስረቅ ነው ያለ፣ አትግደል ነው ያለ። አትስረቅ ማለት መኪና safe ነው ማለት ነው። እሱም የሚተገበር ክርስቲያን ቃል። አታመንዝር ማለት ልጅህ ወይም እህትህ safe ነች፣ ባለቤትህ ማለት ነው። ዝሙትን ያ ሰው ስለማይዳፈር። አትግደል ማለት ሰው ለህይወቱ ሰላም ይሰማዋል ማለት የሚገለው የለም ነው መጽሐፍ ቅዱስ አስርቱ ትእዛዛት ስለሚያዙ። ልክ ወደ ቁርአን ስትመጣም በተመሳሳይ እነዚህ መልእክቶች በቋሚነት ቁርአን ውስጥ ታገኛቸዋለህ። በሌላ expression ዝሙትን ሲኮንን ታየዋለህ፣ ስርቆትን ሲኮንን ታየዋለህ። ለሰው ልጅ ትልቅ value ሰጥቶ ታገኘዋለህ። ይሄ ነው እኮ የእምነቱ ቀኖና። አሁን ግን እኮ ጎረቤት ጎረቤት እንደሚያፈናቅል በሆነ የታሪክ አጋጣሚ ተሰደው የሄዱ ሰዎች አሉ።
በጣም ወላሂ።
ወደ ሀገረ ግባን የኛ ብሔር አይደለም ነው፣ ከዚህ ወደዛ ከዛ ወደዚህ እግር ኳስ ነው ተይዞ ያለው።
ሰፋሪ
እና በትክክል የእምነት እሴቱ የሚያስተምሩ ሰዎች ቢኖሩ ሀገራችን እዚህ መሰቃቀል ውስጥ አትገባም። አላስተማርንም ማለት ነው። አሊያም በተቃራኒው ቅድም ባልከው መልኩ እያስተማርን ነው ማለት ነው። ለአፍራሽ ኃይሎች መሳሪያ የሆኑ የሃይማኖት leader ኦች አሉ ማለት ነው። ሃይማኖት ማንን ነው ግደል የሚለው? ሃይማኖት ማንን ነው አፈናቅል የሚለው? ኮንሳይድን ይባላል እና ሃይማኖቱ ካቶሊክ ነው። ከነቢዩ መሐመድ አስተምህሮት በጣም የገረመኝ ብሎ ፔጁ ላይ ለቆት ነው ያገኘው። ያው እኛ ሐዲስ ላይ አለ፣ ግን እሱ በጣም ገርሞት አውጥቶት ለቀቀውና የነቢዩ መሐመድ የጦርነት ህጎች ይላል። የመጀመሪያ ህጋቸው don't kill women, children and babies ነው። ሴቶች እንዳትገል፣ ህፃናት ልጆች እንዳትገል።
ሱብሃንአላህ፣
እነሱ ተዋጊዎች አይደሉም። ዝም ብለህ እንዲህ መጨረስ ለምን? ጦርነት ላይ ነው እኮ normal life አይደለም። ሁለተኛው ህጋቸው don't cut down trees፣ ዛፎች እንዳትቆርጡ፣ አዝርዕት እንዳታጠፉ። አንተ ፍልሚያ ከዛ ጦር ጋር እንጂ ለምን ሀገር የምታወድም? አሁን እኮ ሀገር ነው እየወደመ ያለው፣ ህንፃዎች እኮ ነው እየወደሙ ያሉት፣ መንገዶች ነው እየተጎዱ ያሉት፣ ኢንቨስትመንቶች ነው እየወደሙ ያሉት። ሶስተኛ don't destroy holy places፣ የጸሎት ቦታዎችን፣ ገዳማትን፣ አብያተ ክርስቲያኖችን፣ የአምልኮ ቦታዎችን እንዳታወድሙ።
ወሳኝ ነው።
የእነሱ target ጦርነት አይደለም፣ እምነት አይደለም። አያይዘው ምን ይላሉ? Don't kill priests፣ ቀሳውስት እንዳትገሉ፣ ገዳማት ላይ የሚጸልዩ ሰዎች እንዳትገሉ። Because they are praying። ምን አደረጉ? ፊት ለፊት የገጠመ ጦር አለ። አሸንፈህ ገብተህ እንኳን እያወደምክ መሄድ አይደለም። ጦርነት እኮ ህግ አለ። ታግሰ ታግሰ የገባህበት ተገደ የገባህበት ፍልሚያ ላይ ይሄ አለ። አራተኛ don't mutilate bodies፣ አካላት እንዳትቆራርጡ።
በደንብ አዳምጡ።
ጦር ገደልከው አይደል? ወይም እሱን በስርዓት ትቀብረዋለህ እንጂ አሁን ጀብድ ነው። ለምሳሌ ይሄን ያሉበት ለምሳሌ ዛሬ 1400 ዓመት የተናገሩት የአንዱን ጀነራል መሪ አንገት ቆርጠው መውሰድ እንትን ነበር፣ ጀብድ ነበር። እንደዛ አይነት ጀብድ ነበር። እንዳታደርጉ።
ሰማችሁ?
ይሄ የሰው ልጅ የተከበረ ማንነት በጦርነት ተፋልሞ ወድቋል። ለምን ትቆራርጠዋል? እጁን መቁረጥ፣ አንገቱን መቁረጥ፣ ጦርነት በእስልምና ተገደ የምትገባበት የምርጫ ጉዳይ አይደለም። ነቢዩ መሐመድ ጠላትን መገናኘትን አትመኙ ነው ያሉት። የግድ ከመጣ ታገሱ ነው የሚለው። ጦርነት የሚናፈቅ ነገር አይደለም። አገር ያወድማል። ይሄው በቅርብ ወደ ሰሜኑ አካባቢ ያለን ፍልሚያ ስንት ነገር አሳጣን። የተሰደዱ የፈናቀሉት ለመመገብ አውጥቷል። ይሄ ወደ ልማት ገብቶ ቢሆን ሰበው ስንት ኢንዱስትሪ ነው የሚከፍተው? 3.6 ቢሊየን ምን ማለት ነው? Still ገና ላይኛው ክፍል ብዙ ነገር ይፈልጋል። Infrastructure ወድመዋል። ትምህርት ተቋርጧል። Electricity ችግር አለ፣ ውሃ አለ። ጦርነት ውድመት ነው። በጣም ተገደ የመጨረሻው last option አማራጮቹ አጥቶ የምትገባበት ምን ውድመቱ ከባድ ነው። ስለዚህ የሰውን አካል እንዳትቆራርጡ፣ don't mistreat prisoners፣ እስረኞችን ምርኮኛ ትይዛለህ፣ እነሱ በመጥፎ አትዋዛቸው፣ ማርከዋል፣ መብቱ ልትሰጠው ይገባል።